ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
መላከ ሰላምነ ሊቀ መላእክት ዑራኤል፣ መላከ ሰላምነ ሊቀ መላእክት ዑራኤል፣ ሰአል ወጸልይ በእንቲአነ አዕርግ ጸሎተነ ቅድመ መንበሩ ለመድኃኔዓለም። ሰአል ወጸልይ በእንቲአነ አዕርግ ጸሎተነ ቅድመ መንበሩ ለመድኃኔዓለም።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው።
አድማጮቻችን የዛሬውን የዕለተ እሁድ ጥር 22 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ሊቀ መዘምራን ይልማ ኃይሉ በቁጥር 3 የመዝሙር ካሴቱ ላይ ስለ መልአኩ ቅዱስ ዑራኤል የዘመረውን መዝሙር በማስቀደም ጀምረናል። እንግዲህ እንደሚታወቀው ዛሬ የቅዱስ ዑራኤል በዓለ ሲመቱ የሚታሰብበት ዕለት ነው። ከመላኩ ከቅዱስ ዑራኤል በረከት ረድኤት ያካፍለን፣ ለዘማሪ ይልማ ኃይሉም ዝማሬ መላእክትን ያሰማልን እንላለን።
አሜን። እግዚአብሔር አምላካችን ዝማሬ መላእክት ያሰማልን።
እንግዲህ ቀሲስ በዛሬው ዕለት ሁለት ትላልቅ በዓላት ይከበራሉ። የመጀመሪያው የቅዱስ ዑራኤል በዓለ ሲመቱ ሲሆን በሌላ በኩል ደግሞ የጻድቁ አቡነ እንጦንስ ልደትና የእረፍታቸው መታሰቢያ ዕለት ነው። እንግዲህ ስለ ጻድቁ አቡነ እንጦንስ ቆየት ብለን እንመለሳለን። በመጀመሪያ ስለ መልአኩ ስለ ቅዱስ ዑራኤል አንዳንድ ነገሮችን በንነጋገርበት መርሃ ግብራችን እየተነጋገረን እንቆያለን ማለት ነው። አድማጮቻችን ለዛሬ የንነጋገርበት መርሃ ግብራችንን ለየት በማድረግ በየዝግጅቶቻችን መሀል ላይ ከቀሲስ ዮሴፍ ይኩኖ አምላክ ጋራ ቆይታ የምናደርግ ነው የሚሆነው ማለት ነው። ስለዚህ ከቀደመ አቀራረቡ ለየት ይላል ማለት ነው የዛሬው የንነጋገርበት መርሃ ግብራችን። እንጀምር ቀሲስ፣ እንደው ቅዱስ ዑራኤል ማን ነው ከሚለው እንጀምርና ትንሽ የተወሰነ ነገር እንይ።
መልካም እህቴ ስምረት፣ እግዚአብሔር ይስጥልን። እንግዲህ መልአኩ ቅዱስ ዑራኤል ከታላላቆቹ ቅዱሳን መላእክት አንዱ ነው። ነገረ መላእክት የተገለጠለት ታላቁ አባታችን ሄኖክ ስለ ቅዱሳን መላእክት በገለጸበት መጽሐፉ በመጽሐፈ ሄኖክ ምዕራፍ 6 ላይ ይገኛል። ይህ መልአክ ከከበሩ ቅዱሳን መላእክት አንዱ ነው ይልና በመብረቅና በነጎድጓድ ላይ የተሾመ ብርሃናዊ መልአክ መሆኑን ይገልጻል። እንግዲህ ቅዱስ ዑራኤል ከጌታችን ከኢየሱስ ክርስቶስ የቀኝ ጎን የፈሰሰውን ደም በብርሃናዊ ጽዋ ተቀብሎ በመላው ዓለም በንዝሃት ወይም በመርጨት ዓለምን የባረከ የቀደሰ መልአክ ነው። ይህ የመልአኩ የቅዱስ ዑራኤል በክርስቶስ ደም የረጨው ቦታ ላይ ሁሉ አብያተ ክርስቲያናት ታንጸዋል፣ ወደፊትም ይታነጹባቸዋል በሁሉም ቦታዎች ላይ። እንግዲህ ቅዱስ ዑራኤል ማን ነው የሚለውን ለመግለጽ ከቅዱሳን መላእክት አንዱ ነው የሚለው ነገር እንዳለ ሆኖ በስራው ትንሽ ጎልተው በሚታዩትና በእኛ ዘንድ በታወቁት በቅዱሳት መጻሕፍት ከተመሰከሩት ውስጥ አንዳንዱን እያነሳን ለመነጋገር ያክል ነው ይሄንን የምንለው። እመቤታችን ቅድስት ድንግል ማርያም ተወዳጅ ልጇን መድኃኒታችን ኢየሱስ ክርስቶስን በሕፃንነቱ ወራት ይዛ ከሀገር ወደ ሀገር በምትሰደድበት ጊዜ ይሄ መልአክ ቅዱስ ዑራኤል ይመራት እንደነበረ፣ በተለይ ወደ ኢትዮጵያ፣ ከኢትዮጵያ ደግሞ በልዩ ልዩ የኢትዮጵያ አውራጃዎች በጎንደር፣ በአክሱም፣ በደብረ አባይ፣ በጣና ደሴቶች ሁሉ ይሄ ብርሃናዊ መልአክ ከእመቤታችንና ከተወዳጅ ልጇ ከክርስቶስ ከሶሎሜና ከአረጋዊ ዮሴፍ ጋር እንደነበረ በተለይ ድርሳነ ዑራኤል የተባለው የመልአኩን አገልግሎት የሚያወሳው ድርሳነ ዑራኤል ይገልጻል። እንግዲህ ቅዱስ ዑራኤል የእውቀትን ጽዋ ለዕዝራ ሱቱኤልና ለቅዱስ ያሬድ እንዳጠጣቸውም ይገለጻል። ከዛ በኋላ ፍጹም እውቀት እንደተገለጡላቸው ከእነርሱ በፊት የነበሩ በተለይ ለዕዝራ ከእርሱ በፊት የነበሩ የተሰወሩ መጽሐፍት ሁሉ እንደተገለጹለት ይህንን ብርሃናዊ ጽዋ ከቅዱስ ዑራኤል እጅ ከተቀበለ ከጠጣ በኋላ መጻሕፍትን መድረሱን የቤተ ክርስቲያን የታሪክ ድርሳናት ያስረዳሉ ማለት ነው። እንግዲህ ቅዱስ ዑራኤል በተለየ አገልግሎቱ ለማንሳት ያክል ይሄን ካልን ይበቃናል። የጀመርነውና በወንድማችን በሊቀ መዘምራን ይልማ ኃይሉ የተዘመረው መዝሙር ካበቃ በኋላ መለስ ብለን እንደገና እንገናኛለን። ከዚሁ ጋር በተያያዘ አንዳንድ ጉዳዮችን እናነሳለን። አንቺ እንዳልሽው በድጋሚ ለወንድማችን ለሊቀ መዘምራን ይልማ ኃይሉ ዝማሬ መላእክት ያሰማልን።
አሜን። ዝማሬ መላእክት ያሰማልን። ወደ መዝሙሩ እንሂድ።
መልአከ ሰላምነ ሊቀ መላእክት ዑራኤል፣ መልአከ ሰላምነ ሊቀ መላእክት ዑራኤል፣ ሰአል ወጸልይ በእንቲአነ አዕርግ ጸሎተነ ቅድመ መንበሩ ለመድኃኔዓለም። ሰአል ወጸልይ በእንቲአነ አዕርግ ጸሎተነ ቅድመ መንበሩ ለመድኃኔዓለም። ጸበልህ የሚፈውስ የዋ መልአክ የዋ መልአክ የምህረት ዝናብህን ፍጥረት ሁሉ ያደነቀ ጸጋ ልብስ ሆኖን እንዲያስጌጥን በረድኤት በፍቅር እባክን አትለየን። መልአከ ሰላምነ ሊቀ መላእክት ዑራኤል፣ መልአከ ሰላምነ ሊቀ መላእክት ዑራኤል፣ ሰአል ወጸልይ በእንቲአነ አዕርግ ጸሎተነ ቅድመ መንበሩ ለመድኃኔዓለም። ሰአል ወጸልይ በእንቲአነ አዕርግ ጸሎትነ ቅድመ መንበሩ ለመድኃኔዓለም። መራሔ ብርሃን ዑራኤል ሆይ አትለየ፣ መራሔ ብርሃን ዑራኤል ሆይ አትለየ፣ ምልጃ ብርሃን በረድኤት ጥላ ስር ነህ፣ ፈጣን ንስር ሆነ ምሕረት ሰውን ለማዳን የማትዘገይ ፈጣን ንስር ነው ለምሕረት ሰውን ለማዳን ሰውን ለማዳን የማይዘገይ መልአከ ሰላምነ ሊቀ መላእክት ኡራኤል መልአከ ሰላምነ ሊቀ መላእክት ኡራኤል ሰአል ወጸልይ በእንቲአነ አዕርግ ጸሎተነ ቅድመ መንበሩ ለመድኃኔዓለም። ሰአል ወጸልይ በእንቲአነ አዕርግ ጸሎተነ ቅድመ መንበሩ ለመድኃኔዓለም። ሰአል ወጸልይ በእንቲአነ አዕርግ ጸሎተነ ቅድመ መንበሩ።
ዝማሬውን አድምጠን ተመልሰን ተገናኝተናል። ሊቀ መዘምራን ይልማ ኃይሉ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን፣ ከመላኩ ከቅዱስ ዑራኤል በረከት ረድኤት ያሳትፈን።
አሜን። እንግዲህ ቀሲስ ወደ ጀመርነው ጉዳይ እንመለስና እንደው ከመላእክት ጋር በተያያዘ የቅዱሳን መላእክትን አጠቃላይ አገልግሎት እንዴት መረዳት ይቻላል ወደሚለው ጉዳይ እንግባ እስኪ።
መልካም። እንግዲህ ቅዱሳን መላእክት በዕለተ እሁድ እግዚአብሔር አምላካችን የፈጠራቸው ፍጥረታት ናቸው። አፈጣጠራቸውንም አክሲማሮስ የተባለው በስነ ፍጥረት ላይ የሚናገረው የቤተ ክርስቲያናችን መጽሐፍ ሲገልጽ እምኀበ አልቦ ሀበቦ፣ ፍጹም ካለመኖር ወደ መኖር አምጥቶ ነው የፈጠራቸው። እግዚአብሔር ፍጥረታትን በሁለት አይነት መንገድ ነው የፈጠራቸው ይላል። አንደኛው ፍጹም ካለመኖር ወደ መኖር አምጥቶ የፈጠራቸው ነው። ሁለተኛው ደግሞ ከመኖር ወደ መኖር እምሀበቦ ሀበቦ ይላሉ ሊቃውንት አባቶቻችን መምህራን። ከመኖር ወደ መኖር ማለት ቀድሞ ካስገኘው እግዚአብሔር ካስገኘው ነገር የፈጠራቸው አሉ። ለምሳሌ የሰው ልጅ አስቀድሞ ከተሰሩ ስራዎች ከተሰሩ ወይም ከተደረጉ ነገሮች ነው አዋህዶ አሰባስቦ የፈጠረው። ይሄም ግብርም ግብር የሚባለው የአፈጣጠር ስርዓትን የተከተለ ነው። ሰውን እግዚአብሔር ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ተንቀሳቃሽ ፍጡር ሆነ ይላል መጽሐፍ። ስለዚህ ሰው ቀድሞ ከተፈጠሩ ባህርያተ ስጋ ከአራቱ ባህርያተ ስጋ አምስተኛ ባህርየ ነፍስ ተፈጥሯል። መላእክትን ግን ስንመለከት ፍጹም ካለመኖር ነው ወደ መኖር ያመጣቸው እና በነገድ 100 አድርጎ በ10 ከተሞች ላይ እግዚአብሔር አኑሯቸዋል። ሶስቱ ዓለመ መላእክት የምንላቸው ኢዮር፣ ራማ፣ ኤረር የእነዚህ የቅዱሳን መላእክት መኖሪያ ሆነዋል። የተፈጠሩበት ዓላማ ስንመለከት እግዚአብሔርን እንዲያመሰግኑ ስሙን ሁል ጊዜ አለማቋረጥ ቅዱስ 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 እያሉ እንዲያመሰግኑ ነው የተፈጠሩት በአንድ በኩል። ይህንንም በነቢዩ ኢሳይያስ መጽሐፍ በትንቢተ ኢሳይያስ ምዕራፍ 6 ላይ ተጽፎ እንደምናነባው ነው። 6 ክንፎች አሏቸው ይላል። ከስድስቱ ክንፎቻቸው ሁለት ክንፎቻቸውን ፊታቸው ላይ ያደርጋሉ። ሁለቱ ክንፎቻቸውን እግራቸው ላይ አድርገው በሁለት ክንፎቻቸው እየበረሩ ቅዱስ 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 እግዚአብሔር ምድር ሁሉ ከክብርህ የተነሳ ተመልታለች፣ ምስጋናና ክብር ኃይል ጽን ላንተ ይገባል እያሉ ይኖራሉ ይላል እና መስቀል ሰርተው ማለት ነው። በሁለት ክንፋቸው ወደ ላይ፣ በሁለት ክንፋቸው ወደ ታች፣ በሁለት ክንፋቸው ግራና ቀኝ ተዘርግተው በቅዱስ መስቀል አንጻር እግዚአብሔርን እያመሰገኑ ይኖራሉ። ምስጋናቸው እረፍታቸው፣ እረፍታቸው ምስጋናቸው ሆኖ ይኖራሉ ይላል። ስለዚህ የተፈጠሩት በአንድ በኩል ስንመለከት እግዚአብሔርን ለማመስገን ነው ያለማቋረጥ። በሌላ በኩል የተፈጠሩበትን ዓላማ ስንመለከት ደግሞ የሰውን ልጅ ለመራዳት ነው። ሰውን ለማገዝ፣ ሰውን ለመራዳት፣ ሰውን ለመጠበቅ እግዚአብሔር ፈጥሯቸዋል። ይህንንም ነቢዩ ዳዊት ሲያስረዳ በመዝሙር 33 ላይ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ብሎ ተናግሯል። ሰዎችን በተለይም ምእመናንን ለመጠበቅ ከክፉ ነገር ለመጠበቅ የተፈጠሩ መሆናቸውን ለማገዝ ለመራዳት የተፈጠሩ መሆናቸውን ያስረዳል። ለዚህ ነው የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ሰፍሮ ደግሞ ከመከራ ስጋ ከመከራ ነፍስ ያድናቸዋል ብሎ የተናገረ ማለት ነው። በመንገድ ሁሉ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ መልአኬን በፊትህ እሰዳለሁ ብሎ ለሊቀ ነቢያት ለሙሴ አስቀድሞ ተናግሯል።
ስለዚህ በዚህ በኦሪት ዘጸአት በምዕራፍ 23 ቁጥር 20 ላይ ተጽፎ እንደምናነበው መልአኩ ቅዱስ ሚካኤል ቀን በደመና የፀሐዩ ትኩሳት እንዳያቃጥላቸው፣ ሌሊት ደግሞ በብርሃን አምድ ጨለማው እንዳያስደነግጣቸው እየመራ ባህረ ኤርትራን አሻግሮ ምድረ ርስትን አውርሷቸዋል። ለጊዜው ምድረ ርስትን ያወረሳቸው ለእስራኤል ዘስጋ፣ ለእስራኤል ዘነፍስ ግን በእግዚአብሔር ፈቃድ በእግዚአብሔር ትእዛዝ የዚህን ዓለም መከራ ሁሉ አሻግሮ እግዚአብሔር ያዘጋጃትን የተመረጠችዋን መንግስት ይወርሱ ዘንድ ሲራዳ ይኖራል ማለት ነው ቅዱስ ሚካኤል። ቅዱሳን መላእክት በአጠቃላይ ይሄ ለቅዱስ ሚካኤል የተሰጠው ለነ ቅዱስ ገብርኤል፣ ለነ ቅዱስ ዑራኤል፣ ለሌሎችም ቅዱሳን መላእክት የሚሰራ ነው እና በአጠቃላይ ቅዱሳን መላእክት ለምን ተፈጠሩ በሚለው አውድ ውስጥ ስንመለከት አንድም እግዚአብሔርን ለማመስገን ነው፣ አንድም የሰው ልጆችን ለመራዳት ነው ማለት ነው። ስለዚህ አገልግሎታቸው ወይም የተፈጥሯቸው ዓላማ ወደ እግዚአብሔርና ወደ ሰው ልጆች ያተኮረ ነው ማለት ነው።
መልካም። እሺ ቀሲስ ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን።
እንግዲህ ከዚህ ትንሽ ወጣ ስንል ወደ ሌሎች ጉዳዮች ስናመራ በሀገራችን እንግዲህ እንደሚታወቀው በዚህ በወርሃ ጥር ከሚዘወተሩ ማህበራዊ ሁነቶች መካከል አንዱ ጋብቻ ነው። እንግዲህ በቤተ ክርስቲያናችን ደግሞ ዘመነ መርዓዊ በመባል ነው የሚጠራው። በዚህ ወቅት ብዙ እጮኛማቾች ሰርጋቸውን የሚያደርጉበት፣ አንድ ላይ ለመኖር የሚወስኑበት፣ በስርዓተ ቤተ ክርስቲያን የሚጣመሩበት ወቅት ነውና ለተጋቢዎች፣ ለተጋቡም፣ ለመጋባት ላሰቡም መልካም ምኞታችንን ለመግለጽ እንደው አንድ ዝማሬ ብንጋብዝ
መልካም ነው። ጥሩ ብለሻል እህቴ ስምረት። ጋብቻችሁን በስርዓተ ቤተ ክርስቲያን በስጋ ወልደ እግዚአብሔር በደም ወልደ እግዚአብሔር የፈጸማችሁ ለመፈጸም ያሰባችሁ ሁሉ እግዚአብሔር አምላካችን የምትፈጽሙትን የጋብቻ አንድነት እስከ መጨረሻው ጠብቃችሁ እንድትኖሩ እግዚአብሔር ይርዳችሁ እያልን በድምፀ ተዋሕዶ ሬዲዮ ዝግጅት ክፍል ስም ተከታዩን እና በማህበረ ሰላም ቁጥር 2 የሰርግ መዝሙር ካሴት ላይ ከሚገኙ ዝማሪያት አንዱ የሆነውን መዝሙር እንጋብዛችኋለን። ተፈስሂ ቤተ ክርስቲያን ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ እያሉ ይዘምራሉ። ለዘማሪያኑ ዝማሬ መላእክት ያሰማልን። በጋብቻ ለተጣመራችሁ ለምትጣመሩና ለምታስቡ ሁሉ እግዚአብሔር አምላካችን ጋብቻችሁን የተባረከ ያደርግላችሁ፣ የአብርሃም የሳራ ያደርግላችሁ።
ተፈስሒ ቤተ ክርስቲያን ተፈስሒ ቤተ ሥላሴ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ። ተፈስሒ ቤተ ክርስቲያን ተፈስሒ ቤተ ሥላሴ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ። ትምህርትሽ ገብቷቸው የወንጌሉ ቃል በኑሮ ሊያበሩ ይኸው ወጥተዋል። በክርስቶስ ትምህርት በቃሉ ተመርተው ለዓለም መሰከሩ። ተራራ ላይ ቆመው ተፈስሒ ተፈስሒ ቤተ ክርስቲያን ተፈስሒ ቤተ ሥላሴ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ። ከእንቅቡ በታች አይደለም መብራቱ በራንቺ ለሁሉ ቀነ በረከቱ ጢስ የሌለው ሻማ ደምቀው የከበሩ ልጆችሽ ሙሽሮች እንደ ጧፍ አበሩ። ተፈስሒ ተፈስሒ ቤተ ከምርቃት ጋራ ተፈሥሒ ተፈሥሒ ቤተ ክርስቲያን ተፈሥሒ ቤተ ሥላሴ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ ቃልሽ ይለውጣል ግሩም ነው ኃያል አመንዝራዎቹን ድንግል ያደርጋል። ተገለጠ ክብርሽ በሙሽሮች ዛሬ መከር ሆኖልሻል ባፈራሽው ፍሬ። ተፈሥሒ ተፈሥሒ ቤተ ክርስቲያን ተፈሥሒ ቤተ ሥላሴ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ። ሰላም ላንቺ ይሁን ደስ ይበልሽ በጣም የዘራሽው ማሳ ፍሬውን ሲሸከም ካባ ደረብሽላት ለውዷ ሙሽራ አክሊል ደፋሽላት ከምርቃት ጋራ። ተፈሥሒ ተፈሥሒ ቤተ ክርስቲያን ተፈሥሒ ቤተ ሥላሴ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ።
ዝማሬውን አድምጠን ተመልሰናል። መዝሙሩን ላቀረቡልን ለእህት ለወንድሞቻችን ዝማሬ መላእክትን ያሰማልን። እንግዲህ ወደ ቀጣይ ጉዳያችን ስንገባ ቀሲስ፣ ቅድም ስለ መልአኩ ስለ ቅዱስ ዑራኤል እንዲሁም ተያይዞ ስለ መላእክት ተፈጥሮ የተወሰነ ነገር አይተናልና እንደው ሕይወተ ምንኩስናና አባ እንጦንስ ምንድን ነው ያላቸው ግንኙነት? እንደው ስለ አባ እንጦንስ ማወቅ ብንችል የተወሰኑ ነገሮችን ማለት ብንችል።
መልካም እህቴ ስምረት። አዎ እንግዲህ ዛሬ የመልአኩ የቅዱስ ዑራኤል በዓለ ሲመቱ ነው ብለናል። ቀደም ብለን በተጨማሪ ደግሞ የጻድቁ አባታችን የአቡነ እንጦንስ በዓለ ልደታቸውና በዓለ ዕረፍታቸው ነው ብለናልና በዚህ በዕለተ ሰንበት እና ደግሞ ጥር 22 ቀን ስለሳቸው ሳንነጋገር ማለፍ የለብንም። ለበረከት ስማቸውን ጠርተን እግዚአብሔር በቃል ኪዳናቸው እንዲጎበኘን ማንሳቱ ተገቢ ነው እንላለን። ከጻድቁ አባታችን ከአቡነ እንጦንስ ከመላኩ ከቅዱስ ዑራኤል በድጋሚ ፈጣሪያችን በረከት ረድኤት ያሳትፈን። በጸሎታቸው ኃይል በተራዳኢነታቸው ሀገራችንን ከጥፋት ሕዝቡንም ከስደት ይሰውርልን። እንግዲህ እኚህ አባታችን አባ እንጦንስ ከደጋግ ወላጆቻቸው የተወለዱ አባት ናቸው። እኒህ አባት እንግዲህ ገና በሰባተኛ ዓመታቸው ነው ወላጆቻቸው ያረፉባቸው፣ ዜና ሕይወታቸው እንደሚተርክልን ማለት ነው። በ7 ዓመታቸው ነው ያረፉባቸው። እሳቸው ወላጆቻቸው ሲያርፉ ደግሞ ታናሽ እህታቸው ተውላቸው ነው ያረፉት እና ለተወሰነ ጊዜ እህታቸውን ታናሽ እህታቸውን ሲንከባከቡ ቆይተው ከወላጆቻቸው በውርስ የተላለፈላቸውን ሀብት ንብረት ሁሉ ሽጠው ለድሆች ሰጥተው እህታቸውን ወደ ሴት ገዳም አስገብተው እሳቸው ግን ብዙ የተለመደ አልነበረም። እርግጥ በምንኩስና በምናኔ ሕይወት መኖር የምናኔ ሕይወት በእሳቸው ነው የተጀመረው፣ ሕይወተ ምንኩስና ማለት ነው። እና እስከዛ ጊዜ ድረስ አልተጀመረም። ከሰፈር ከአካባቢ ራቅ ብለው የተጋድሎን ሕይወት ሕይወተ ምንኩስናን እየጀመሩ ቆዩ ማለት ነው። እንግዲህ የእስክንድሪያ ሊቀ ጳጳስ የነበረው አባት በዘመኑ እኚህን አባት ድቁና በሰጣቸው ጊዜ ስለሳቸው እግዚአብሔር ገልጦለት ትንቢት ተናግሯል። ምንድን ነው ያለው? ይህ ሕፃን ወደፊት በጣም ታላቅ ኮከብ እንደ ኮከብ የሚያበራ ታላቅ አባት ይሆናል ብሎ ስለ እርሳቸው ትንቢት ተናግሯል። እግዚአብሔር ነው ያናገረው። በትክክልም የበረሃ ኮከብ ተብለው እስኪጠሩ ድረስ የበቁ አባት ናቸው። ብዙ መነኮሳትን በግብር የወለዱ ናቸው። በተጋድሎ ደግሞ ታላላቅ ተጋድሎ ፈጽመው ፈቃደ ስጋቸውን ለፈቃደ ነፍሳቸው አስገዝተው እኩያት ፍትወታትን ገርተው እርኩሳን መናፍስትን ሁሉ ገዝተው ቀጥቅጠው የኖሩ አባት ናቸው። በተጋድሎ እግዚአብሔር ከፍ አድርጎ በታላቅ ቃል ኪዳን ያከበራቸው አባታችን ናቸው አቡነ እንጦንስ ማለት ነው። እንግዲህ አንዳንድ ነገሮችን አለፍ አለፍ እያልን ከገድላቸው ብንመለከት ከዕለታት በአንደኛው ቀን እንግዲህ በተጋድሎ ነው የሚኖሩት። በዓመት ሁለት ጊዜ ነው የሚመገቡት ይላል ገድላቸው እና በዓመት ሁለት ጊዜ የሚመገቡትን አንድ ጊዜ አዘጋጅተው በፀሐይ አብስለው ከገዳማቸው ከበዓታቸው ውስጥ ያስገቡታል። በዓታቸው ውስጥ ማንም ሰው አይገባም። በውጭ ሆኖ ነው እሳቸውን የሚሻ ጠርቶ የሚያናግራቸውና ያችን በዓመት ሁለት ጊዜ የሚመገቧትን አንድ ጊዜ ያዘጋጇታል። በተጋድሎ ነው የሚኖሩት። ቀን ከሌሊት ቅዱሳት መጻሕፍትን በመመርመር በቁመት ብዛት በሰጊድ በጾም በትህርምት ይኖሩ እንደነበረ ዜና ተጋድሏቸውን የሚተርከው የገድል መጽሐፋቸው ይናገራል። እንግዲህ አንድ ጊዜ ግን እንደዚህ የስራ ትተው ዝም ብለው የመዋል ነገር እንደ ፈተና ሆኖ መጣባቸው ይላል መጽሐፉ። ከዚህ በኋላ እግዚአብሔር ወደ ውጭ ውጣ ብሎ ቀሰቀሳቸው፣ በመንፈስ ቀሰቀሳቸው። ወደ ውጭ በሚወጡበት ጊዜ መልአኩ ቅዱስ ሚካኤል እንደ ሰው ሆኖ ተገልጦ ታያቸው። ሲታያቸው ምን ያደርጋል? ሰሌን እያተተ ማለት ነው። ሰሌን እያተተ ከዛ እሱን እያስቀመጠ ሲወድቅ ሲነሳ ሲሰግድ እንደገና ስግደቱን አቁሞ ሰሌን ሲያትት ያሳያቸዋል። ይህቺ ትምህርት ለእኔ ናት ብለው ከስግዳንና ከቁመት ከጸሎት የሚተርፋቸውን ጊዜ ስራ እየሰሩ ማሳለፍ ጀመሩ ማለት ነው። ለሰከንድ ያለ ስራ ያለ ጸሎት ማሳለፍን አልወደዱም፣ ለራሳቸውም አልሰጡም። በዛ ተጋድሎ ብዙ ዘመናትን የኖሩ አባት ናቸው ማለት ነው እና በጣም የብዙ ሀገራት በዘመኑ የአፍሮጊያ ሀገር መሪ የነበረ ደብዳቤ ጽፎ እኔንም ሰራዊቴንም ሀገሬንም በበረከቶ ይጎብኙልን፣ በጸሎት ያድርጉልን እያለ ይጽፍላቸው ነበር። ደገኛው ንጉሥ ቆስጠንጢኖስም በተመሳሳይ ሁኔታ ይህንኑ ጥሪ ያቀርብ ነበረ። በእግዚአብሔር ፍቃድ ደመና እየመጣች እየተጫኑ በደመና ላይ እየተጫኑ እዛ ሀገር እየሄዱ ሕዝቡንም መንግስቱንም ሰራዊቱንም እየባረኩ ጸሎት እያደረጉ ተአምራት እያደረጉ ይመለሱ ነበር እና እንግዲህ ሕይወተ ምንኩስና በእሳቸው ዘመን ነው የተጀመረው። የምንኩስና ሕይወት በእሳቸው ጊዜ የተጀመረ ነው። እንግዲህ ይህንን አለፍ አለፍ እያልን ስለ እሳቸው ማንነት ለማንሳት ከተናገር ሌሎችን ጉዳዮች ቆየት ብለን እንመለስባቸዋለን። ይበቃናል ለዚህ ለአሁኑ ሰዓት ማለት ነው።
መልካም እሺ ቀሲስ ቃለ ሕይወትን ያሰማልን። ከጻድቁ ከአቡነ እንጦንስም ረድኤት በረከታቸውን ያሳትፈን።
አሜን።
እንግዲህ ወደ ቀጣዩ ዝግጅታችን ነው የምናልፈው። ቀጣዩ ዝግጅታችን የሚሆነው ደግሞ ማዕደ ጥበብ ነው። በማዕደ ጥበብ ዝግጅታችን ሁለት ዝግጅቶች ይኖሩናል። የመጀመሪያው ግጥም ሲሆን ታውፋኒያ በሚል ርዕስ ወንድማችን አስናቀ ወንድሙ ከአምደ ሃይማኖት ሰንበት ትምህርት ቤት ነው የሚያቀርብልን። ሁለተኛው ደግሞ ትረካ ነው። እንግዲህ ትረካው ደግሞ ከዚህ በፊት ለተከታታይ 27 ክፍሎች የሄደው ከአክራሪ እስልምና ወደ ክርስትና የሚለው ክፍል 28 ነው ማለት ነው። ተከታትለን እንመለሳለን።
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ስራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታውፋንያን።
ትዕግስትህ ይገርማል፣ ምሕረትህ ይደንቃል። በእናትህ ለመጣ ነዶ አይተነዋል የልጅነት ቁጣ። ጀግና ነኝ ባይ ደፋሩ የተፈራ ባገሩ ታውፋንያ የሚባል ግብዝ ጎትቶ በመጣል ሊሰኝበት ጎበዝ የእናትህን አስከሬን በእጆቹ ቢይዝ መልአክ ቆርጦታል በስውር በሰይፉ ቃሬዛው ላይ ቀርቶ ጽፎታል መጽሐፉ። ድንጋጤ ይዞት ተቃጥሎ በጸጸት ማሪኝ ይቅር በይኝ ብሎ ሲለምናት ድንግል አዛኝቷ በደሉን ትታለት ጴጥሮስን አለችው እጁን መልስለት። በእቅፉ ሳለህ ሄሮድስ ሲያሳድድህ ኮቲባ ደፋሯ ከእናትህ እጅ ነጥቃህ እንደ ተራ ነገር ከመሬት ስጥልህ ስለ እናትህ ክብር ስለ ፍቅሯ ብለህ ሐዘኗ፣ ጭንቀቷ፣ ስብራቷ ገብቶ መሬትን አዘዝካት ተከፍታ እንድትውጣት። በእናትህ ለመጣ እንደሌለህ ትዕግስት ለመጪውም ትውልድ አስተማርከው ትምህርት። ይህን ሁሉ ታምር ለምናውቅ ልጆችህ በኃጢአተኞች መሃል ሲበዛ ምሕረትህ የታውፋንያ ልጆች ዛሬ በወይብላ ታቦት እንዳይገባ ሲያደርጉ ክልከላ ከተዋህዶ ምዕመን ሁሌ ሆነ ኋላ ሊያጠፉን ሲጥሩ ሲያነሱብን ዱላ ከመንበርህ ሆነ ስታይ በአርምሞ ማረከኝ ትዕግስትህ ደጋግሞ ደጋግሞ። የታውፋንያ ልጆች እጃችሁን አንሱ፣ ልጇ ገናና ነው ኃያል አምላክ እርሱ። የነደደ ለታ የቁጣ እሳት ፊቱ እንኳንስ ሰውና አትችልም ምድሪቱ። ወስብሃት ለእግዚአብሔር።
ማዕደ ጥበብ።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ። ከነሃድ መሐሙድ ሞተዋሌ። አርተር ዲያቆን ዳንኤል ክብረት።
ከስራ የመሰናበቻውን ቅጽ ለመፈረም ወደ ርዕሰ መምህሯ ቢሮ ገባው። ልክ መግባቴን ስታረጋግጥ በፍጥነት ወጥታ ቢሮውን በላይ ላይ ቆለፈችና ሙስሊሟን ምክትል ርዕሰ መምህርትና ረዳት ዲኑን ጠርታ ማንም እንዳይገባ በሩን እንዲጠብቁ ነገረቻቸው። ተመልሳ ስትመጣ ልታወርድብኝ ያሰበችው መከራ ከፊቷ ላይ ይነበባል።
መልቀቂያሽን ከመፈረሜ በፊት ስለ አንቺ የሰማሁት እውነት መሆኑንና አለመሆኑን ማረጋገጥ እፈልጋለሁ
አለችኝ። እኔም ረጋ ብዬ ምንድን ነው ስለ እኔ ለማወቅ የምትፈልጊው ስል መለስኩላት።
አሁን ክርስቲያን ሆነሻል ወይስ አልሆንሽም?
ስትል ጠየቀችኝ። ይህን ነገር የነገረሽን ሰው ራሱን ለምን አትጠይቂው አልኳት። ምክትሏም ድምጿን ከፍ አድርጋ
ዙሪያ ጥምጥሙ መሄድ ትተሽ በቀጥታ መልሽልኝ
አለችኝ። ከእርሷ በላይ ጮክ ብዬ እኔ 47 ዓመቴ ነው፣ የተማርኩና ባለ ዲግሪ ነኝ እና ማንም በህይወቴ ውስጥ ጣልቃ እንዲገባ አልፈቅድም ስል ተናገርኳት። ምክትል ርዕሰ መምህርቷ ወደ እኔ ሮጥ ብላ መጥታ በሁለት እጆቿ እየናጠችኝ
አንቺ በእስልምና እህቴ ነሽ፣ እስልምና ደግሞ ማንም ስህተትን የተመለከተ ያርመው ይላል። በመሆኑም በማናቸውም መንገድ አንቺን ማስተካከል አለብን
አለች። በዚህ ጊዜ እደ ልቦናዬን ዘርግቼ እግዚአብሔርን ወደ እኔ ተመልከት እርዳኝም፣ አቤቱ እኔን ለመርዳት ፍጠን አልኩ። ከዚያም ወደ እሷ መለስ ብዬ በረጋ መንፈስ ማን ነው ይህን ያለሽ ብዬ ጠየቅኳት። ርዕሰ መምህርቷ ፈጠን ብላ ወደ እኔ በመቅረብ ነገሩ ልታበርደው ፈለገችና
እስልምናን ከክርስትና ጋር እያነጻጸርሽ በማጥናት ክርስትና ትክክለኛ መሆኑን አረጋገጥሽ ማለት ነው
ብላ ጠየቀችኝ። እኔም ፈርጠም ብዬ ፈጽሞ እኔ እንደዚህ አላልኩም አልኳት። እርሷም ቀጥል አድርጋ
ወይስ ቅድስት ድንግል ማርያም ክርስቲያኖችን ማሳደድ እንድታቆሚ ነገረችሽ?
አለችኝ። አሁንም ጠንከር አድርጌ እኔ እንደዚህ አልተናገርኩም አልኳት። በሰጠሁት ምላሽ እግዚአብሔርን ክጄ ይሆን እንዴ ብዬ በማሰብ በህልሜ አየሁ ነው ያልኩት አልኩና ያየሁትን ነገር በዝርዝር ነገርኳት። ነጭ የሚስብ በትከሻው የወረደ ወርቃማ ጸጉር ያለው፣ አይኖቹ እንደ ባህር ውሃ ሰማያውያን የሆኑ እኔን አነጋገረኝ። እኔም ቃል ገባሁለት። እናም በእያንዳንዱ ጊዜ ቃሉን በመጠበቅ ላይ ነኝ ስላብራራሁላት። ርዕሰ መምህርቷ
እና ማን ነው ልትይ ነው
ብላ ፈጠጠች። እኔም መልአከ እግዚአብሔር አልኳት። ተያይተው ግራ ተጋቡና አሁን እርግጠኛ ሁን፣ አነጋገርሽ ግራ የሚያጋባ ነው። መልስሽ ጥርጣሬያችንን ግልጽ አደረገልን። በሕይወት መቆየት አይገባሽም። ከመንግስትም ጡረታ ማግኘት የለብሽም። ለሰራሽው ስራ ዋጋሽን ማግኘት አለብሽ አሉኝ። ያን ጊዜ ጥንካሬ ጨመረልኝና ፈርሚ፣ እዚህ ወረቀት ላይ ፈርሚ ብዬ በርዕሰ መምህርቷ ላይ ጮህኩባት። ደንግጣ ወንበሯ ላይ ዘፍ አለች። ከዚያም በፍጥነት መልቀቂያዬን ፈርማ ሰጠችኝ። እኔም ተቀብያት ወደ በሩ ፈጠን ብዬ አመራው። እንዳልወጣ ለማገድ ከበሩ ጀርባ አንድ አግዳሚ ወንበር ተጋድሟል። ወንበሩን አሽቀንጥሬ ጣልኩት። ይህንን አቅም ኬት እንዳገኘሁት ይገርመኛል። ቀጥዬ ወደ ግቢው በር በሩጫ ተጓዝኩ። ርዕሰ መምህርቷና ምክትሏ እየሮጡ ይከተሉኝ ነበር። ሊይዙኝ ግን አልቻሉም። በጥርጣሬና በስጋት ስሜት ተውጬ በመንገድ ላይ ስጓዝ ከርዕሰ መምህርቷና ከምክትሏ ጋር የነበረኝን ሁኔታ እያሰብኩት ነበር። ያንን ከበባ እንዴት ላመልጠው ቻልኩ? በመንገድ ስጓዝ እያለቀስኩና ህመም እየተሰማኝ ነበር። አይነ ልቦናዬን ወደ እግዚአብሔር አነሳውና ጌታ ሆይ ይቅር በለኝ፣ ደካማ መሆኔን ታውቃለህና ወደ አንተ ለምንሃለሁና እርዳኝ፣ ደካማነቴን ይቅር ብለህ ብርታትን አድለኝ ብዬ ጸለይኩና ወደ ቤተ ክርስቲያን ሄድኩ። እዚያ ስደርስ በእግዚአብሔር እቅፍ ውስጥ የገባው ያህል ተሰማኝ። ያገኘኋቸው ጓደኞቼ የሆኑ ሰዎች መጥተው ስለ አንቺ ሲጠይቁ ነበር ብለው ነገሩኝ። ከንግግራቸው የመጣው ሰው ባለስልጣንና ክርስቲያን ያልሆነ መሆኑን ገመትኩ። ውስጥ ገብተው እየጠበቁኝ መሆኑንም ነገሩኝ። እኔም ፈጠን ብዬ ወደ ቤቴ ተመለስኩ። ርዕሰ መምህርቷና ምክትሏ ያቆሰሉኝ አሁንም ያመኛል። እናም አሁን ደግሞ ሌላ ቁስል የምሸከምበት አቅም የለኝም። በእቅፉ ውስጥ መሆኔን ስለማምን ምን ማድረግ አለብኝ ስል እግዚአብሔርን ጠየቅኩት። እርሱም ቤትሽን አሁኑኑ ለቀሽ ውጭ ሲል መለሰልኝ። ልቤ በህመም ተመታ። የት መሄድ እችላለሁ? ሁሉም ሰው ሊያስጠጋኝ ፈቃደኛ አይደለም። ሁሉም ሲያየኝ ይሸሻል። ከኔ ጋር መታየትን ሁሉም ይፈራዋል። በነጋታው ለሞፌድ ልደውልለት ብዬ ወጣሁ። የእግዚአብሔር መንፈስ ያደረበት ሰው ስለሆነ እንደተለመደው ሊረዳኝ ፈቃደኛ እንደሚሆን አምናለሁ። ነገር ግን ምን ያደርጋል፣ ከራስ ጸጉሬ እስከ እግር ጥፍሬ የሚጠዘጥዝ መርዶ ነበር የሰማሁት። ሞፌድ ተይዞ ታስሯል። ሞፌድ ታሰረ? ለምን? ምን ወንጀል ሰርቶ ነው? አቤቱ በምህረትህ እባክህ ጎብኘው፣ ልጅህ መሆኑን ታውቃለህ። ልቤ በስቃይ ተመታ። ሞፌድ የታሰረው በእኔ ምክንያት ነው ብዬ አሰብኩ። መልሼ ደግሞ አይ አይደለም፣ ጌታ ሆይ ያንተ ፍቃድ ስለሆነ ነው። እባክህ አሁንም ያንተ ፍቃድ እንጂ የኔ ይሁን። ሁሉም ነገር በእጅህ ነው። ወደ ቤቴ ብመለስ እኮ ልቀቂውን ያልከኝ። በዚህ አይነት ሀሳብ ስዋዥቅ ሴቷ ልጄ ልጠይቀኝ መጣች።
ፖሊስ ትላንትና ቤታችን መጥቶ ሲፈልግሽ ነበር
አለችኝ።
ስለ አንቺ የምናውቀው ምንም ነገር እንደሌለ አድራሻሽንም እንደማናውቅ ነገርናቸው። ከዚያም ወደ ትምህርት ቤት ሲሄዱ ከ2 ቀናት በፊት መልቀቅሽ ተነገራቸው። የት እንደምትኖሪ ማንም እንደማያውቅ ርዕሰ መምህርቷ ነገረቻቸው
አለችኝ። አዎን ጌታ ሆይ ጥበቃህና እረኝነትህ በዙሪያዬ ናቸው። ብርቱ ክንድህ እንደሚደግፈኝ አምናለሁ። ፖሊሶቹ ትምህርት ቤት የሄዱት ስራዬን ከለቀቅኩ 2 ቀናት በኋላና ቤቴን ከለቀቅኩ በኋላ መሆኑ ያንተን ስራ ይናገራል። በዘይቱን የነበረኝን ቤት ተይው ስትለኝ ላንቺ ደህንነት ሲባል ነው ያልከኝ ትክክል ነበር። በትምህርት ቤቱ ያሉት ሁሉ ወደ ዘይቱን መዛወሬን ያውቁ ነበር። ሁሉን ቻይ የሆነው ጌታ እቅድ ግን እኔን ጠበቀኝ። ቄስ ቡትሮስ በቁራጭ ወረቀት ጽፎ የሰጡኝን ቃል አስታወስኩት። እነዚያ ዘወትር እንዳረሳቸው የነገሩኝን ቃላት አሰብኩ። ጌታ ያላዘዘውን የሚልና የሚፈጽም ማን ነው?
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ሥራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
የማዕደ ጥበብ ሳምንታዊ ዝግጅታችንን ተከታትለን ተመልሰናል። በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን።
አሜን። ቃለ ሕይወትን ያሰማልን። እንግዲህ ዝግጅቶቻችንን ወደ ማጠናቀቁ ደርሰናልና ቀሲስ እንደው ለማጠቃለያ እንዲሆነን ዝማሬ ከመጋበዛችን በፊት የምንኩስና ምንነት በመጽሐፍ ቅዱስ ያለው ዳራ ምን ይመስላል? እንዲሁም ደግሞ አንዳንዶች የሚያነሷቸው ተደጋጋሚ ጥያቄዎች አሉ። በምንኩስና መኖር ለምን ያስፈልጋል? በዓለም ሆኖ ለምን ሰዎችን በማስተማር በመምከር ሕይወታቸውን አያሳልፉትም? የሚል ጥያቄ ያነሳሉና እንደው ከዚህ ጋር በተያያዘ ማለት የምንችለው ነገር ካለ እስኪ።
መልካም፣ ጥሩ ብለሻል እህቴ ስምረት። እንግዲህ ምንኩስና እግዚአብሔር ወዶ ፈቅዶ በዚህ ሕይወት ለሚኖሩ ሰዎች የሰጠው ሕይወት ነው፣ አኗኗር ነው። ሁለት አይነት የሕይወት አኗኗሮች አሉ። አንዱ በዓለም ነው፣ ሌላኛው በገዳም ነው። እግዚአብሔር ሁለቱንም ባርኳል፣ ለሰው ልጆች ሰጥቷል። ሕይወተ ምንኩስናንም ሕይወተ ጋብቻንም ማለት ነው ለሚኖሩበት። እንግዲህ ቅዱስ ጳውሎስ ሚስት ሳያገቡ በምናኔ ለኖሩት አብነታቸው አድርገን ልንወስደው እንችላለን። እንደዚህ የመሰሉ ቅዱሳን አባቶቻችን አሉ በቅዱሳት መጻሕፍት፣ በመጽሐፍ ቅዱስ በትልቁ በመጽሐፍ ቅዱሱ ማለት ነው። እንደነ አብርሃም እንደነ ኢዮብ ደግሞ በዚህ ዓለም ትዳር መስርተው ልጆች ወልደው በሀብታቸው ሰውንም እግዚአብሔርንም ራሳቸውንም ጠቅመው የኖሩ ደግሞ አሉ። ስለዚህ በሁሉም መስክ እግዚአብሔር የፈቀደው ነው ማለት ነው። ሰው ልጅ ወይ ቆቡን ያገባል ወይ ሚስቱን ያገባል። ከዚህ ውጪ የለም። ሶስተኛ አማራጭ የለም። ሁለቱም ግን በእግዚአብሔር ፈቃድ የተመሰረቱ ናቸው እና አንዳንድ የኋላ ዘመን ሰዎች በተለይ የምንኩስናን ሕይወት የሚተቹ ሰዎች ምንኩስና ዝም ብሎ ያለ እግዚአብሔር ፍቃድ የተመሰረተ አድርገው የሚቆጥሩ ሰዎች ይሄንን ተግባር ይሄንን ሕይወት የሚኖሩትን ለመንቀፍ ይሞክራሉ። አንቺም በጥያቄሽ ላይ ለማንሳት የሞከርሽው እሱ ነው። እንግዲህ ስለ ጽድቅ ስለ ኢየሱስ ክርስቶስ ብለው የሚሰደዱ ስደተኞች ብፁዓን ናቸው፣ መንግስተ ሰማያት እንደነርሱ ላሉ ናትና ብሎ መድኃኒታችን በአንቀጸ ብፁዓን ስብከቱ በማቴዎስ ወንጌል ምዕራፍ 5 ላይ ተናግሯል። ይሄ የታመነ ነው። ራሱ ክርስቶስ ነው ደግሞ በቃሉ በመናገር ብቻ ሳይሆን ይሄን ሕይወት ያከበረው ወይም የባረከው በተግባራዊ ሕይወት ወደ ገዳመ ቆሮንቶስ ገብቶ ለ40 ቀንና ለ40 ሌሊት ጸባ አጋንንቱን ግርማ ሌሊቱን ታግሶ ከቆመ ሳይቀመጥ ከዘረጋ ሳያጥፍ ይላሉ አባቶቻችን የኖረ ይሄ ሕይወት ይሄ አኗኗር ስርዓተ ጾምን ከማስተማር ባሻገር ሕይወተ ምንኩስናን የምንኩስናን ሕይወት ከሰው ርቀው ከዓለም ሸሽተው በትህርምት በተጋድሎ ለሚኖሩት ሁሉ ሕይወታቸውን በዚህ ሕይወቱ ለመባረክ ነው የሄደው። ስለዚህ ይሄ ፈቃደ አምላክ ወይም ፈቃደ እግዚአብሔር ያለበት ተግባር መሆኑን መረዳት ይገባል። ስለ ጽድቅ የሚሰደዱ ብፁዓን ናቸው እና ስለ እኔ ብሎ እናት አባቱን ትቶ ወገኑን ትቶ ራሱን ጃንደረባ አድርጎ በተጋድሎ በትህርምት የሚኖር ብፁዕ ነው ብሎ መድኃኔዓለም ያከበረውን ሕይወት ነቃፊያን ተነስተው ሊነቅፉት አይችሉም ማለት ነው። ነቀፌታቸውን ቢደመጥ ከአጋንንት የተገኘ ትምህርት እንጂ ከመንፈስ ቅዱስ የተገኘ ነው ብለን አንወስደውም፣ አንማርበትም፣ አንቀበለውም ይሄንን። ስለዚህ በከተማ ለሚኖሩ ሰዎች በከተማ አሉላቸው። ልክ ይሄ እንደ ማን መሰለሽ? እንደ አብርሃም፣ የአብርሃም መልስ እሱን ይመስላል። አብርሃምና ሌዊ በሲኦል ሌዊ በታችኛው የሲኦል ክፍል እየተቃጠለ ለአብርሃም አባታችን ያቀረበው ጥያቄ ነበር። አብርሃም አባት ሆይ በምድር ላይ 5 ወንድሞች አሉኝ፣ በኃጢአት በበደል የሚኖሩ ያሉ ወንድሞች አሉኝና በዚህ በበደል ስራቸው ጸንተው ኋላ ሲሞቱ ይሄ መከራ እንዳያገኛቸው አልዓዛር ሄዶ ወንጌልን ይስበክላቸው፣ ፍዳ መከራ አለ፣ ንስሐ ገቡ ብሎ ይንገራቸው ብሎ ይጠይቋል ለአብርሃም አባታችን። ያን ጊዜ አብርሃም የሰጠው ምላሽ ምንድነው? በምድር ላይ ለነሱ ሙሴና ነቢያት አሉላቸው ብሎ በምድር ላይ ያሉትን መምህራን፣ ነቢያት፣ መጽሐፍትን ሁሉ ገልጦ ይመልስለታል ማለት ነው። ልክ እንደዛ ነው። በገዳም ያሉት መጥተው ለምን አያስተምሩም በዓለም ያለውን ብለው የሚጠይቁ ሰዎች በዓለም ያሉትን መምህራንን መቼ ሰማችሁ ብለን ነው መልስ የምንሰጣቸው። በዓለም እኮ መምህራን አሉ። በዚህ ዓለም መምህራን፣ ሰባኪያነ ወንጌል፣ አባቶች ካህናት አሉ። የካህናቱን ምክር፣ ምክረ ካህናትን፣ ምክረ አበውን የማይሰሙ የሚያቃልሉ አሉ። እኒህን እያቃለሉ ጭራሽ ደግሞ በገዳም በብሕትውና ያሉትን ለሌላ አይነት ለነቀፌታ እንዲመች አድርገው የሚጠሩ፣ በጎ ያሰቡ መስለው ሕይወተ ምንኩስናን ሕይወተ ተጋድሎን የሚነቅፉ ናቸው። ከእግዚአብሔር ትምህርት ከክርስቶስ ፈቃድ የተለዩ ሆነው በመገኘታቸው እንግዲህ ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል፣ እናንተ ግን ከእግዚአብሔር አይደላችሁምና ይህን አትሰሙም ብሎ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 48 ላይ እንደተናገረ እኒህ ሰዎች ከእግዚአብሔር ካልሆኑ ከእግዚአብሔር ካልተላኩ ከማን ሊላኩ እንደሚችሉ ግልጥ ነው። ከእግዚአብሔር ካልሆነ ከዲያብሎስ ነው። የዲያብሎስን ትምህርት ነው የሚያሰሙት የሚናገሩት ማለት ነው። ሕይወተ ምንኩስና በገዳም በምናኔ መኖር ግን ይሄ የተቀደሰ ሕይወት ነው። የሚመኙት በመንፈሳዊ አኗኗር የሚመኙት የሚናፍቁት የሚባረኩበት እንጂ የሚነቅፉት ሆኖ አይታይም ወይም ሊቀርብ አይገባም ማለት ነው። እና በከተማ ላሉት በከተማ ያሉ መምህራን ይበቋቸዋል፣ እነሱም ቢሰሙ በቂ ነው ማለት ነው።
መልካም። እሺ ቀሲስ ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን።
እንግዲህ ዝግጅቶቻችንን ጨርሰናል። ለዛሬ ደግሞ የዝግጅታችን ማብቂያ የምናደርገው ዝማሬ ነው። እንግዲህ ዝማሬው ምንድን ነው የሚለውን ቀሲስ ይግለጹልን።
መልካም። እንግዲህ ያው ዛሬ ዕለተ ሰንበት ነው። ዕለተ ሰንበት በመሆኑ ደግሞ የምንጋብዘው የመጨረሻ የመርሃ ግብራችን አካል የሆነው መዝሙር የማህበረ ቅዱሳን ዘማሪያን የዘመሩትን እና በዕለተ ሰንበት ላይ ትኩረት ያደረገው መዝሙር ነው። ያከብርዋ ለሰንበት እያሉ የማህበረ ቅዱሳን ዘማሪያን ስለ ሰንበት የዘመሩትን ዝማሬ ነው የምንጋብዘው። በዚሁ ዝማሬ የዕለቱን መርሃ ግብር እናጠቃልላለን። መርሃ ግብሩን እየመራንና ዝግጅቶቹን እያስተዋወቅን እህቴ ስምረት ትእዛዙና እኔም ቀሲስ ዮሴፍ ይኩኖ አምላክ አብረናችሁ ቆይተናል።
በተከታዩ ቀን በሌሎች ዝግጅቶች እስከምንገናኝ ድረስ የእግዚአብሔር ሰላም ከሁላችን ጋር ይሁን።
አሜን። እግዚአብሔር አምላካችን ሀገራችንን ከጥፋት ሕዝቡንም ከመከራ ይታደግልን። ከሌሎች የማህበረ ቅዱሳን የቴሌቪዥን ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ እየተመኘን በዚሁ እንሰናበታለን። መልካም ቀን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።